ሰላም ውድ የገበያ ቱዴይ ተመልካቾቻችን፣ እንደምን ከረማችሁ? እንግዲህ ዛሬም በተለመደው ዜና መዝናኛ ፕሮግራም መጥቻለሁ። የተለያዩ ዜናዎች አሉኝ እንግዲህ በደንብ የምንነጋገርበት፣ እንዲሁም ደግሞ አስቂኝ አስቂኝ ቪዲዮዎች አሉ። አብራችሁን ቆዩ። በአሁኑ ወቅት እንግዲህ እውነት የሚመስሉ ነገር ግን የማጭበርበር ስልት የያዙ የቢዝነስ ሀሳቦች በኢትዮጵያ ውስጥ በጣም እየተበራከቱ መጥተዋል። የመጀመሪያው ርዕሴ ነው፣ የዜና መዝናኛ ርዕሴ። እና ምንድን ነው እነዚህ የቢዝነስ ሀሳቦች? በቅርቡ እንኳን አንድ Bitcoin mine የተሰኘ ኩባንያ ህዝቦቹን ዝርፍ አድርጓቸዋል በኢትዮጵያ ውስጥ ማለት ነው። ደግሞ ፊያንስ የተሰኘ ተመሳሳይ የ online business ነው። እንግዲህ ይሄ online business ምንድን ነው? አድራሻ የላቸውም፣ ተጠያቂ የሚሆኑ ሰዎች የሉም እና ህብረተሰቡ እንግዲህ ያለውን ሀብት ወይም ቅሬታ ሀብት ያለውን ገንዘቡን እንበለው ባጭሩ አሟጦ እንግዲህ ለእነዚህ ሰዎች ካስረከበ በኋላ እነዚህ ሰዎች አድራሻቸውን እንዲሁም website ኦቻቸውን አጥፍተዋል። ያው እንግዲህ ይህ ኩባንያ ታማኝነት ያገኘው ደግሞ በህጋዊ ባንኮች ግብይቱን ስለሚፈጽም ነበረ። በፊያንስ ኩባንያ ውስጥ እንግዲህ ፊያንስን በሚመስሉ ስራዎች ግን የተለያዩ ስም ያላቸው እንደ ፊያንስ አይነት ኩባንያዎች ነበሩ። እነሱም አንድ ላይ እንግዲህ ሙሉ ለሙሉ ነው እንግዲህ data ቸውን በዚህ 2 ሳምንት ውስጥ ያጠፉት። ፊያንስ እንግዲህ ሲተነተን Foreign Investment Advice Service የተሰኘ ኩባንያ ነው። ኩባንያ ለምሳሌ አንድ ሰው ቢገባ ያ አንድ ሰው 1,000 ብር ይከፍላል። ያንን 1,000 ብር በእጥፉ ለማስመለስ ደግሞ በስሩ ቢያንስ 13 ሰዎችን ይከታል ከስር። እነዛ 13 ሰዎች ደግሞ አንዳንድ ሺ ሲያመጡለት 13,000 ብር ማለት ነው። ምናልባት ያንን 13,000 ብር ለእኔ 4,000 ብሩን ይሰጠኛል፣ ኩባንያው ደግሞ ቀሪውን ይወስዳል ማለት ነው። እንደዚህ አይነት የሆነ ሶስት ማዕዘን ቅርጽ ያለው game ነበረ ወይም የቢዝነስ ስራ ነበረ ማለት ነው። አሁን በቅርቡ ግን በ2 ሳምንት ውስጥ ፊያንስ የት እንዳለ ኃላፊነቱን የሚወስድ ሰው website ኡም አይሰራም እና ብዙ ሰዎች አቤቱታቸውን እያቀረቡ ነው። ከዚህ መካከል እንግዲህ አንድ ተጠቂ በእኛ ስራ ባልደረባችንም አንድ ተጠቂ ነውና ምንም አይነት ምንድነው risk ኡን መቀበል የሚችል ሰው የለም ማለት ነው። ይህ ኩባንያ እንዳልኳችሁ ፒራሚዳዊ የሆነ አሰራር ነው። ዘመድ ዘመዱን ያስገባል፣ ጓደኛ ጓደኛውን ያስገባል። እንግዲህ ይሄ ኩባንያ በጣም ህጋዊ በሆኑ ባንኮች ነው ግብይቱን የሚፈጽመው ብያለሁኝ ቀደም ብዬ። ባንኮች ደግሞ ምንድን ነው ያው እንግዲህ ተበዳሪ ሰው ሲመጣ ያንን ብድር ለማሟላት ብዙዎቻችን እንደምናውቀው ወይም ደግሞ እኔ እንኳን አለኝ account፣ በእርግጥ እንዴት ነው እንደዚህ በ shame በ shame የሚያስከፍቱት አላ ድንገት ይዘው ክፈት አሁን ምናምን ነገር የሚሉት እንደዚ አይነት account ኦች ያስከፍታሉ። ምክንያቱም ያንን መሟላት ስላለበት ወይም ደግሞ ለተበዳሪው ማስቀመጥ ስላለባቸው ማለት ነው። 80% የሚሆነው የባንክ account ኦች dormant ናቸው። እንግዲህ ምንድን ነው ይሄ ማለት? እዚህም እዛም ክፈቱ ክፈቱ ሲሏችሁ በሁሉም ቦታ ትከፍቱትና ራሳችሁም ትረሱታላችሁ ማለት ነው። እስኪ እንግዲህ ደግሞ በኢቢኤስ ላይ የቲክቶክ አዘጋጅ የሰለሞን ከታዲያስ አዲስ ጋር ያደረገውን ቆይታ ተከታትለን እንመለሳለን።
Gold Quest የሚባል ነገር ታውቃላችሁ
ነበር ከዚህ በፊት።
አዎ፣ በቢሊዮን ዶላሮች ደግሞ ነገር ሜዶፍ የሚባል ሰው ታውቃላችሁ። በብዛት ብዙ ቢሊዮን ዶላሮችን አጭበርብሮ እስር ቤት እድሜ ልክ ተፈርዶበት እዛው የሞተም ሽማግሌ ታውቃላችሁ። እና ይሄ ከ crypto ጋር አያ ስለዚህ crypto የሚለውን ለጊዜው ሁላችሁ ማውጡትና ምንድን ነው አንድ ሰው መጥቶ እኔ የማላውቀውን ኩባንያ በአይኔ ያላየሁትን ያልጨበጥኩትን ግን እዛ ጋር present በሚደረግልኝ የ marketing የተቀነባበረ ቃልና የጣፈጠ ቃል በሚመስል በሚቀርብልኝ ሂሳባዊ የኩባንያው ትልቀትና ትርፋማነት ላይ ተመስርቼ አምኜ ገንዘቤን ስሰጥ እንዴት ነው መጠንቀቅ ያለብኝ የሚለውን ማሰብ ያስፈልጋል ማለት ነው። ስለዚህ አጥብቆ መጠየቅ ያስፈልጋል። ነገሩ ደግሞ አንዳንዴ እውነት እንዲመስል የሚያደርገው ምንድን ነው? እዛ ውስጥ የሰሩ ሰዎች የተወሰኑ የተመለመሉት ወይም ደግሞ ልክ ፒራሚድ እንደሚለው ቅርጹ እንደሚታየው ጫፉ ላይ ያሉት በዚህ ኔትወርክ ውስጥ ተጠቃሚዎች still ይሆናሉ። Because የመጀመሪያው ሰውዬ ሁለተኛ ካዋጣው ላይ ይወስዳል። ሁለተኛ ላይ
ያው እንግዲህ ቅድም እንዳልኳችሁ ነው፣ ከላይ ያሉ ሰዎች ብቻ ናቸው የሚጠቀሙት እያለ ነው ሰለሞን። ወይም ደግሞ ተጠቅመው የተመለመሉ ሰዎች ናቸው እነዚህ ከላይ መጀመሪያ ላይ የሚመረጡ ሰዎች። ምልመላ መጀመሪያ ላይ ምልመላ ይደረጋል።
ካዋጣው ላይ ይወስዳል። ሁለተኛ ላይ ደረጃ ላይ ያለው ሰውዬ ከታች ላሉት ከአራቱ ላይ ከተዋጣው ይወስዳል። አራቱ ላይ ያሉት ከታች ከስምንት ለመለመሉት ከሱ ላይ ይወስዳሉ። ተራዝሞ ተራዝሞ ግን የፒራሚዱ እታችኛው ክፍል ላይ ያሉት ሰዎች ተበይ ይሆናሉ። ስለዚህ እነሱ ምንም አይኖራቸውም። ውሸት ነው እንዳትይ፣ ትርፋማ ነኝ እኔም ገንዘብ አግኝቻለሁ የሚለው ሰው ከላይ ያለው ሰው ይነግርሻል።
አዎ፣ እዚህ ጋር ግን ሰው እኔ አሁን በዙሪያ ያሉ ማቃቸው ማለት ሊሸወዱ ይችላሉ ብለህ የማታስባቸው ምናልባት ትክክል ነው ብለህ እንድታስብ የሚያደርግህ ነገር አለ። በጣም እነሱ የገቡበት circle ውስጥ እንድንገባ በጣም push ያደርጉናል እና በወር ይሄን ያህል ገንዘብ እያገኘን ነው፣ ያስገባ ነው ይሄን ያህል ገንዘብ ነው፣ በወር ደግሞ ይሄን ያህል ገንዘብ እያገኘን ነው። ስለዚህ እየተሸወድን ስላልሆነ በቃ ያ ገንዘብ ስራ ላይ እየዋለ ነው። ልክ ግን እንዳልከው ያ company የሚሰራው ስራ ምንድን ነው exactly አናውቀውም፣ ግን ዞሮ ዞሮ ገንዘቡን አልተበላንም። ስለዚህ አንቺ በእኔ ስር ግቢ አይነት ነገር አለ። እኔም የማውቀው ነው የምልህ።
እሱን እኮ ነው የምልሽ። አሁን ልክ በቃ አሁን ያልኩትን ነገር አንቺ በ practical ደግሞ በጣም በቆንጆ ሁኔታ ገለጽሽው። ያን pyramid scheme ማለት ያ ነው። በቃ ልክ ስሙ እንደሚያመለክተው የ rectangle ቅርጽ ያለው የ marketing ጥበብ ነው። ከላይ መጀመሪያ ይሄን initiate የሚያደርገው ግለሰብ አለው፣ ቁንጮ ጫፉ ላይ ያለው። ከዛ በኋላ እሱ ይመለምላል። እነሱ የሚመለመላቸው ለእሱ ታማኝ ይሆናሉ። ገንዘብ እንደሚያገኙ ይነግራቸዋል። ከአራት ሰው ይዘህ ከመጣ ሁለት አንተ ሁለት ሰው ከአራቱ ሰው ላይ ይዘህ የመጣውን ገንዘብ አንተ ትቀበለዋል፣ ያንተ ይሆናል። ያ አራት ከሰር ከሰራት ደግሞ ሌላ ስምንት ሰው ይፈጥራል። ስምንቱ 16 ሰው ከስር ይፈጥራል። 16 32።
እንግዲህ እንደምትሰሙት ነው ሁሉም ነገር። የተወሰነ የተወሰነ ሰከንድ አይተን
ሰው የሚመለመሉ ሰዎች በበዙ ቁጥር ገንዘባቸውን የሚገብሩት ወደ ጫፉ ላለው ወደ ላይ ነው። ስለዚህ የታች ያሉት ሰዎች ገንዘባቸው የማግኘታቸው ይጠባል። ነገር ግን ደግሞ እውነት እንዲመስል ደግሞ ለማስመሰል የፒራሚዱ ጫፍ ቁንጮ አካባቢ ያሉ ሰዎች ግን ገንዘብ እያገኙ ነው። ስለዚህ ይሄ በዚህ ጉዳይ ውስጥ ምንድን ነው የምንመረምረው የሚለውን ሲታይ because እያተረፉ ሰዎች አሉ እየተነገሯችሁ ነው። Because በእርግጥም አሉ፣ ግን እያተረፉ ሳይሆን ከስር ከታች ካሉ ሰዎች ላይ የተሰበሰበውን ስለወሰዱ ነው። እና ምናልባት ያው እንዳልሽው የማይሸወድ የሚመስል ሰው ሁሉ ይሸወዳል።
እንግዲህ ይህንን ይመስል ነበረ የሰለሞን ቆይታ። ከሰለሞን ቆይታ መለስ አድርጌ ደግሞ በጣም ወደሚያስቅ ነገር ልወስዳችሁ ነው። የሚያስቅ ነገር ምንድን ነው? የሀበሻ meme ኦችን በዚህ መጭበርበር ውስጥ ተጭበርብረው ነው ያለፉት ነው። የእነሱን ቪዲዮ ደግሞ አይተን እንመለስ።
ነገር መጥቷል። ፊያስ የሚሉት ነገር እሺ፣ ከምቀመጥ ብዬ በአቋራጭ ጎዳና ሊያልፍልኝ ሰርቼ መብላት አልወድም ታውቃለህ።
አውቃለሁ።
በአቋራጭ ሊያልፍልኝ ስል 30,000 ልበላ፣ VIP ዘጠኝ ደረጃዎች አሉት ልበላ። አፈር አበልኝ አባቴ፣ አፈር አበልኝ፣ አፈር አበልኝ።
30,000 ብር።
30,000።
የኢትዮጵያ 30,000 ብር ትበላ።
VIP። ደግሞ እኮ መጀመሪያ 1,000 አስገብቼ አወጣሁትና 2,000 ስበላ- አይ፣ መጀመሪያ 1,000ውን አስወጡልኝ።
አንተ ማውጣት አልቻልክም ነበር በዛን ጊዜ።
ገብቷል። ለአሻሽዬ ልበላ፣ 30 አድርጌ ልበላ።
በስመ አብ። ልክ እንደ ዕቁብ ነው ማለት ነው።
ይህንን ይመስል ነበረ እንግዲህ።